ሰላም፣ በዛሬው ቪዲዮ ደግሞ እንዴት ቪዲዮአችን ላይ character እንደምናስገባ አሳያችኋለሁ። ወደ ቪዲዮ። ቪዲዮን እስከ መጨረሻ የምታዩት ከሆነ ለእናንተ gift አለኝ ማለት ነው። በመጀመሪያ CapCut ውስጥ እንገባና new project የምትለዋን እንነካታለን። ከዛ በኋላ የ character ኣችሁ background ላይ ማሳየት የፈለጋችሁትን ነገር ፎቶ ታስገባላችሁ ማለት ነው። የፈለጋችሁትን ፎቶ ማለት ነው። በዚህ መልክ ካስገባን በኋላ aspect ratio ን 16:9 እናደርገዋለን፣ ለ YouTube ከሆነ የፈለጋችሁት ማለት ነው። ከዛ እንደዚህ ሰፋ እናደርገውና የኔ screenshot ነገር ስለሆነ ከዛ ትንሽ ፎቶን እናረዝመዋለን። ግዴታ አይደለም። እዚህ ጋር timeline ኡን እናሰፋዋለን፣ frame ኡ እስከሚታይ ድረስ በሁለት ጣታችን ሰፋ እናደርገዋለን ማለት ነው። ከዛ እስከ 5 frame የሚለው እስከሚታይ ድረስ ማለት ነው። ከዛ add overlay የምትለዋን እንነካና character እናስገባለን ማለት ነው። ከዛ ከኋላው ጥቁር ስለሆነ ሪሙቭ ቢጂ የምትለዋን ነክተን chroma key የምትለዋን ጥቁሩን አድርገን እናጠፋዋለን ማለት ነው። ከዛ በዚህ መልክ እናስተካክለውና key frame እንሰራለን። ከዛ ወደ ታች እናደርገዋለን። ከዛ በኋላ 5 frame ወደፊት እንጠጋና በአብዛኛው character ስታስገቡ እንደዚህ ቢሆን አሪፍ ነው። ወይ 5 ወይ 10 frame ማለት ነው። ከዛ 5 frame ወደፊት ተጠግተን ወደ ላይ እንመልሰዋለን ማለት ነው። ከዛ የላይኛውንም ፎቶ እንደዚህ ማለት background ኡ ማለት ነው ወደ ላይ እናደርገዋለን። ከዛ 5 frame ደግሞ ተጠግተን ወደዚህ ስናደርገው በዚህ መልክ አሪፍ ይመጣልናል ማለት ነው። ቶሎ ፈጠን እንዲለው 5 frame ላይ ያደረገው። ከዛ በዚህ መልክ ደግሞ ሌላ ደግሞ አስገብቼ ባሳያችሁ፣ ሌላ character አስገብቼ ባሳያችሁ ማለት add overlay እንልና character እናስገባለን። እንደዚህ አይነት character ነው እኔ የተጠቀምኩት። ከዛ በኋላ የ plus ምልክቷን ነክተን background እናስገባለን ማለት ነው። ከዛ እዚህ ጋር ያው እንደ ቅድሙ ሪሙቭ ቢጂ የምትለዋን እንነካለን። Chroma key የሚለውን ነክተን ክቡን ጥቁሩ ላይ አድርገን እናጠፋዋለን ማለት ነው። ከዛ በኋላ ያው እንደምታዩት key frame እንሰራለን እዚች ጋር። ከዛ በኋላ ወደ ጎን እናደርገዋለን። እናንተ በፈለጋችሁት አድርጉ። ከዛ 5 frame ወደፊት እንጠጋና እንመልሰዋለን ማለት ነው። ከዛ በኋላ በዚህ መልክ ይመጣልናል ማለት ነው። እስካሁን የሰራነው ትንሽ ረዘም ብሏል እና መጨረሻ ላይ gift አለኝ ያልኩት ቴሌግራሜ ላይ character ኦችን እኔ ጋር ያሉትን ማለት ነው። ትንሽ ናቸው ግን character ኦችን ለቅቄላችኋለሁ። እናንተ እንደፈለጋችሁ ማውረድ ትችላላችሁ። ከስር ያለውን link ንኩ፣ ወይም ደግሞ ያፌት Edit ብላችሁ ንኩ፣ search አድርጉ። ቴሌግራም ላይ ታገኙኛላችሁ። Subscribe እና like ያላረጋችሁ አሁኑኑ አድርጉ። በቀጣይ ቪዲዮ እስከምንገናኝ ቻው።